በኢትዮጵያ ሰሞኑን ከተሰሙ አሳሳቢ ጉዳዮች አንዱና ዋነኛው ድርቅ ነው። በሰሜን ኢትዮጵያ በነበረው ጦርነትና በሌሎችም ተያያዥ ጉዳዮች የተነሳ ብዙም ሳይነገርለት የቆየ ቢሆንም ከሰሞኑን ግን እጅግ እየከፋ በመሄዱ ይመስላል የብዙሃኑን ትኩረት እያገኘ መጥቷል። መረጃዎች እንደሚያሳዩት ከሆነ ይህ የድርቅ አደጋ እጅጉን ካጠላባቸው የኢትዮጵያ አካባቢዎች ውስጥ የሶማሌና የአፋር ክልል አንዳንድ አካባቢዎች ተጠቃሾች ናቸው። እነዚሁ መረጃዎች እንደሚሉት ከዚህ ወር ጀምሮ በሚኖሩት 4 ወራት 18 ሚሊዮን የሚጠጉ ዜጎች የዕለት ደራሽ ምግብ ሳያስፈልጋቸው አይቀርም። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ይኸው የድርቅ አደጋ ክፉ ጥላውን ካጠላባቸው አካባቢዎች አንዷ በሆነችው የሶማሌ ክልሏ ቀብሪ በያህ ተገኝተው በድርቁ የተፈናቀሉ ተጎጂዎችን ጎብኝተው ድርቁን ለመቋቋም መደረግ ስላለባቸው ጉዳዮች ገለጻ አድርገዋል። በሌላ በኩል ይህ ክስተት ዓለም አቀፍ የአየር ንብረት ለውጥ ክስተት ነው የሚለው የኢትዮጵያ ሜትሮሎጂ ኢንስቲትዩት ለጉዳዩ ዘላቂ መፍትሄ ለመዘየድና ተቋማትም ሆነ የሚመለከታቸው አካላት ስለ መጪዎቹ ወራት የአየር ሁኔታ በቂ ግንዛቤ ይኖራቸው ዘንድ በዚሁ ሳምንት አወያይተዋቸዋል። በዚሁ ወቅት ድርቁ በተከሰተባቸው አካባቢዎች የበልጉ ወቅት የዝናብ ስርጭት ሊዘገይ ይችላልና በሰውና እንስሳት ላይ የከፋው እንዳይመጣ ጥንቃቄ ያሻል ብሏል። ከድርቅ ጋር የተያያዘውን የሀገራችን ኢትዮጵያን አክራሞት ፍስሐ ደሳለኝ አዘጋጅቶታል። አለማየሁ አድማሱ እንደሚከተለው ያቀርበዋል።
የሶማሌ፣ የደቡብና የኦሮሚያ ክልል አንዳንድ አካባቢዎች ተፈጥሮ ፊቷን አዙራባቸው ከድርቅ ጋር ግብግብ ከገጠሙ ሰነባበቱ። በእነዚሁ አካባቢዎች የሚገኙ ዜጎችን ከከፋ ጉዳት ለመጠበቅ የውሃና ኢነርጂ ሚኒስቴር፣ የግብርና ሚኒስቴር፣ የመስኖና ቆላማ አካባቢዎች ሚኒስቴር፣ የጤና ሚኒስቴር፣ የብሔራዊ አደጋ ስጋት ስራ አመራር ኮሚሽንና ሌሎችም ባለድርሻ አካላት በቅንጅት እየሰሩ ይገኛሉ። ጠቅላይ ሚኒስትር አብይ አህመድም ቢሆኑ ነገሩን እንደ ቀላል ያዩት አይመስሉም። ድርቁ አፍጦ ከመጣባቸው አካባቢዎች አንዱ በሆነው ሶማሌ ክልል ተገኝተው ይህንኑ ነው ያረጋገጡት። በዚያም ተገኝተው ድርቅ ገፍቶ ገፍቶ ከመኖሪያ ቀያቸው ያፈናቀላቸው ዜጎችን ያነጋገሩ ሲሆን ጊዜያዊም ዘላቂም ይሆናል ያሏቸውን መፍትሄዎችም አስቀምጠዋል። እሳቸው እንደሚሉት በጊዜያዊነት የውሃ አቅራቢ ተሽከርካሪዎች፣ የምግብ፣ የእንስሳት መኖ እጅግ አስፈላጊ ሲሆን መድኃኒት አቅርቦትን ከማሳደግ ጀምሮ ዳግም ድርቅ ሲከሰት በዘላቂነት ለመከላከል በቆላማ አካባቢዎች የውሃ ክምችትና አጠቃቀምን ማሻሻል ያስፈልጋል። ለዚህም መንግስት የጀመራቸውን የአነስተኛ ግድቦች ግንባታ ያፋጥናል ብለዋል።
የመንግስት ትኩረት ሰው በድርቁ ምክንያት ህይወቱ እንዳያልፍ መከላከል ነው። መድኃኒት እያቀረብን ነው፣ ይበልጥ እናቀርባለን። በቦቴ ውሃ በስፋት እያቀረብን ነው። ይህን በተጨማሪ እንዲቀርብ እናደርጋለን። የእህል መኖ በተለይ ደግሞ ለከብቶች እንዲሁም ተፈናቅለው እዚህ አካባቢ ላሉ ሰዎች የሚቀርብበት ሁኔታ የተጀመረውን አጠናክረን እንቀጥላለን። እጅ ለእጅ ተያይዘን በርትተን ከሰራን በእርግጠኝነት ይህም ችግር እንደሌላው ችግር ይታለፋል።
ከወራት በፊት ጀምሮ በተለያየ መንገድ በምስራቅ አፍሪካ ላይ ያንዣበበው ድርቅ ለኢትዮጵያ መትረፉ እንደማይቀር ከማመላከት ጀምሮ በአንዳንድ አካባቢዎች የደረሰው ጉዳት ለነገ የማይባል መፍትሄ እንደሚያስፈልገው በአዲስ ነገር ዜናው ሲጠቁም የነበረው ኢቢኤስ ቴሌቪዥንም በዚሁ ሳምንት ወደ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ድርቁ ዜጎቻችንን እንዴት እያደረገ ነው፣ ለተጎዱትና ድጋፍ ለሚሹት ዜጎችስ ምን እየተደረገ ነው ሲል ጠይቋል።
ድጋፉ ወይም ምላሹ በሶስት አካላት ነው የሚሰጠው። አንደኛው መንግስት ነው። ሁለተኛው የዓለም ምግብ ፕሮግራም ነው። ሶስተኛው መንግስት ያልሆኑ ድርጅቶች ህብረት ናቸው። ስለዚህ የሶማሌ ክልልን ሙሉ በሙሉ የሚሸፍነው የዓለም ምግብ ፕሮግራም ነው። ከዚህ አንጻር ከግንቦት እስከ መስከረም ከ620 ሺህ ኩንታል በላይ፣ ከመስከረም እንደገና አሁን እስካለንበት ታህሳስ ከ524 ሺህ ኩንታል በላይ እህል ተልኳል። የኢትዮጵያ አደጋ ስጋት አመራር ኮሚሽን 964,806 ሰዎች ጉዳት ላይ አሉ ብሎ ክልሉ በጠየቀው መሰረት እኛም 4,999.58 ኩንታል ሩዝና አልሚ ምግብ ወደዚያው ልከናል። ቀጥሎ ያለው የኦሮሚያ ክልል ነው። ኦሮሚያ ክልል ይሄ ሶስት አይነት ተረጂዎች ነው ያሉት። መጀመሪያ ይሄ በቦረና አካባቢ መደበኛ ተረጂዎች ራሱ 116,957 አሉ። እንደገና ቀደም ሲል የነበሩ ተፈናቃዮች 142,930 አሉ። እንደገና አሁን ድርቁ ቦረና ሲከሰት ደግሞ 166,156 ሰዎች ተጠቂ ሆነዋል። በመጀመሪያው ዙር 14,760 ኩንታል ምግብ፣ ወተት፣ ብስኩት፣ በሁለተኛ ዙር 9,351 ኩንታል፣ እንደገና ተጨማሪ ደግሞ 17,281 ኩንታል እህል ልከናል።
ድርቁ እንደገና እየባሰ ሄዶ በዛው በኦሮሚያ ክልል ምስራቅ ባሌ ላይ 251,000 ሰዎች የተጠቁ መሆናቸውን ከክልሉ አሁን ተገልጾልናል። ትላንት ነው የደብዳቤ ደርሰው ለእነዚህም ምላሽ የሚሰጥ መሆኑን ልገልጽ እፈልጋለሁ። በጉጂ ግን 46,790 ሰዎች የተጠቁ መሆናቸው ለእነዚህም 7,526 ኩንታል ምግብና አልሚ ምግብ መላኩን እገልጽልሃለሁ።
የህዝብ ግንኙነት ኃላፊው ጨምረውም አሁን ላይ ክልሎች በሚሰጡት መረጃ መሰረት ከሌሎች መንግስታዊ ካልሆኑ ድርጅቶች ጋር በመሆን የተለያዩ ድጋፎችን ለማድረግ ዝግጁ መሆኑን አሳውቋል። የዓለም የምግብ ፕሮግራም ድርጅት ፋኦም በዚሁ ባሳለፍነው ሳምንት ኢትዮጵያን አስመልክቶ ባወጣው መረጃ ደግሞ በአሸባሪነት የተፈረጀው የህወሓት ቡድን በአማራና አፋር ክልሎች ካደረሰው ውድመት ባሻገር በደቡብና ደቡብ ምስራቅ ኢትዮጵያ ከተከሰተው ድርቅ ጋር በተያያዘ ከፊታችን የየካቲት ወር እስከ ግንቦት ባሉት 4 ወራት በአጠቃላይ 18 ሚሊዮን ዜጎች የዕለት ደራሽ ምግብ ሊያስፈልጋቸው እንደሚችል ጠቁሟል። ከነዚህ የዕለት እርዳታ ከሚያስፈልጋቸው ተጎጂዎች ውስጥም 5.2 ሚሊዮኑ በትግራይ ክልል እንደሚገኙና ቀሪዎቹ 12.8 ሚሊዮን የሚሆኑት ደግሞ በሌሎች ክልሎች እንደሚገኙም ይፋ አድርጓል። ከዚሁ ጋር በተያያዘ የኢትዮጵያ ሜቴሮሎጂ ኤጀንሲ በመጠናቀቅ ላይ ያለውን የዘንድሮው የበጋና የበልግ ወቅቶች የአየር ትንበያን በተመለከተ ከሚመለከታቸው አካላት ጋር ውይይት እያካሄደ ሲሆን በደቡብና በደቡብ ምዕራብ ኢትዮጵያ ላይ የሚገኙና በልግ ዋነኛ የክረምት ወቅታቸው የሆኑ አካባቢዎች በመጪው የበልግ ወቅት መደበኛና ከመደበኛ በላይ የተሻለ ዝናብ እንደሚያገኙ፣ ነገር ግን የበልጉ ዝናብ ዘግይቶ እንደሚገባም ተንብዮአል። ከዚሁ ጋር ተያይዞ ለሚከሰቱ ተጽዕኖዎች የባለድርሻ አካላት ከወዲሁ ሰፊ ዝግጅት ማድረግ እንዳለባቸው ያሳሰበ ሲሆን ከዝናቡ መዘግየት ጋር የሚመጣውን ተጽዕኖ በተመለከተ ላነሳነው ጥያቄ ደግሞ እንዲህ ተብለናል።
ያነሳው እንግዲህ ሲዘገይ የሚያደርሰው ተጽዕኖ ይኖራል። አሁን በተለይ በልግ ዋነኛ የዝናብ ወቅታቸው በሆኑ አካባቢዎች ላይ ዘግይቶ በሚገባበት ወቅትና የተጠራቀመ ችግሮች ባሉበት አካባቢ መሆኑን ግንዛቤ መውሰድ ያስፈልጋል ማለት ነው። ስለዚህ ምንም ተጽዕኖ ሊያደርስ አይችልም ብሎ መደምደም አይቻልም። ተጽዕኖ አሉት፣ ችግሮች ይኖራሉ። የራሱ የሆነ አሉታዊ ተጽዕኖ ይኖረዋል። ለምሳሌ ባለፈው በልግ በጣም አነስተኛ ከመሆኑ ጋር፣ ቀጥሎ በጋ ማግኘት የሚገባቸውን ዝናብ ባለማግኘታቸው፣ አሁን ደግሞ የሚቀጥለው በልግ ዘግይቶ የሚገባ ከሆነ ተመሳሳይ ችግሮች ክፍተት መፈጠራቸው አይቀርም። ስለዚህ ይሄንን ታሳቢ ያደረገ የአየር ጠባይ መቋቋም የሚያስችል ስትራቴጂ በመንደፍ የከፋ ጉዳት እንዳይደርስ መስራት ያስፈልጋል ማለት ነው። ቀጥሎ ክረምት ላይ ሌላ ችግር፣ ሌላ scenario ውስጥ የሚገባበት ሁኔታ ነው ሊኖር የሚችለው። ስለዚህ በሁለቱም ጽንፍ ኢትዮጵያ ላይ ሊፈራረቁ እንደሚችሉ ግንዛቤ በመውሰድ በአንድ በኩል ድርቅ፣ በሌላ መልኩ የጎርፍ ክስተት ሊያጋጥም እንደሚችል በሁለቱም scenario በደንብ ተዘጋጅቶ ያንን የሚመጥን እርምጃ በመውሰድ የማስተካከያ እርምጃዎችን መውሰድ ያስፈልጋል።
በመሆኑም በተለይም በልግ ዋነኛ የክረምት ወቅታቸው የሆኑ አካባቢዎች ላይ የሚኖሩ የማህበረሰብ ክፍሎች በቂ ዝናብ የሚያገኙት በሚቀጥለው ዓመት በበጋና በበልግ ወቅት ብቻ መሆኑን ከግምት ውስጥ በማስገባት የተለያዩ ኩሬዎችን በመቆፈር በበልግ ወቅት የሚያገኙትን ዝናብ በአግባቡ በመያዝ መጠቀም እንዳለባቸው ዳይሬክተሩ አሳስበዋል። በሌላ በኩል በሰሜኑ የሀገራችን አካባቢዎች ደግሞ በበልግ ወቅት ዝናብ የማግኘት እድላቸው እምብዛም ከመሆኑ ጋር ተያይዞ ሞቃታማ የአየር ሁኔታ እንደሚስተዋል አቶ ፈጠነ ተናግረዋል። ከዚሁ የአየር ንብረት ጋር በተያያዘ የውሃና ኤነርጂ ሚኒስቴር በበኩሉ በኢንስቲትዩቱ በኩል የሚወጡ የአየር ትንበያ መረጃዎችን የግልና የመንግስት መገናኛ ብዙሃን በየጊዜው እየተከታተሉ ለህብረተሰቡ በማድረስ በተለይም የተፈጥሮ አደጋዎች የከፋ ጉዳት እንዳያደርሱ ብዙ መስራት እንዳለባቸው ተጠቁሟል።
ከበጋም በበልግም ከፍተኛ የዝናብ እጥረት ሊኖር እንደሚችል፣ በቀጣይ ዝናብ ጊዜ ደግሞ ጎርፍ ሊያጋጥም እንደሚችል የሚያሳዩ በጣም ቅድመ ትንበያ የምንል በወቅቱ preliminary stage ላይ የነበሩ መረጃዎችን በዛው ልክ ለሚመለከተው stakeholder ኦች አካፍለናል ማለት ነው። አሁን on ground በምናየበት ሰዓት እውነቱን ለመናገር በጣም በሚያሳዝን ሁኔታ በቦረናም በሶማሌ ክልልም ጉዳት ደርሷል። መረጃዎቹን በወቅቱ ማድረሱ እንዳለ ሆኖ አንዳንድ ወገኖች ከልቡ ወስደው ሲሰሩ ለማትረፍ ተችሏል። አንዳንድ ደግሞ መረጃውን ቢደርስ ምንም ማድረግ የማይችልባቸው አሉ። ሚዲያዎችን ማገዝ አለባቸው። በተለያየ ቋንቋ የሚሰሩ በአፍ ሶማሌ፣ በአፋን ኦሮሞ፣ በአማርኛ፣ በትግርኛ፣ በአፋርኛ የሚሰሩ በሙሉ ለህብረተሰቡ ተደራሽ ማድረግ አለባቸው።